እንኳንስ ከሌላው ከራሱ ጋር ተግባብቶ ከአንድም መልካም ውሳኔ ላይ ደርሶ ለማያውቀው አሸባሪው ቡድን ህወሓት ሰላም ዛሬም ርቆ የተሰቀለ የማይደርሱበት ዕቃ ነው። ለምን ከእርሱ ርቆ ሊሰቀል እንደቻለ ከመመርመር ይልቅም ዕቃውን ወርውሮ ወይ ገፍትሮ በመስበር ከተሰቀለበት መጣል ሌላኛው የቡድኑ የአመፀኛ ልጅ ጠባዩ ነው። ካልበላሁት ጭሬ ልበትነው አይነት። ማንን ከማን ነፃ እንደሚያወጣ በቅጡ ያልተለየለት ይህ ሽብር ነፍሱ ቡድን ትላንት ለራሱ የተትረፈረፈ ጸጋ ሲል ባልተገደበ የስልጣን ዘመን በህዝብ ህልውና ሲቀልድ ኖሯል። ለዚያ ተገቢ ቅጣት ሊጠብቀው ሲገባ አሁንም ያኔ ካደረሰው ሰቆቃ ይልቅ በበደል መንገዱ እንደተመላለሰ ነው። ሽንፈቱንም ሆነ ጥንካሬውን በግልጽ የመረዳት አቅም የሌለው ይህ የሽብርተኞች ስብስብ በህዝብ ህልውና እንጂ በራሱ መስዋዕትነት የሚያከናውነው አንዳችም ተግባር የለውም። ቡድኑ የሰላሙ መንገድ ምን እንደሆነ ባይጠፋውም የሽብር ተልዕኮ የሰጡትን አካላት ዓላማ ለማስፈጸም የትግራይ ክልል ህዝብን ሽፋን አድርጎ መልሶ ሌላ መስቀልቅል፣ መልሶ ሌላ አደጋ እየደቀነበት ነው። ሲለው መወራረጃ፣ ሲሻው መደራደሪያ ቀብድ አድርጎ የያዘውን የትግራይ ክልል ማህበረሰብ እያሳሳተ ድንጋይ ውርወራውን እንዲቀላቀል ደግሞም እንዲቆስልና እንዲሞት ካደረገ በኋላ እዚያው ተመልሶ ይወሸቃል። ጠጠሩን ተወራውሮ መስታወት ቤት ውስጥ እንደ መግባት ማለት ነው። በአንጻሩ መንግስት ይህንን አፍራሽ ቡድን ነጥሎ ለመምታት ወይም ለህግ ጥላ ለማብቃት አሁንም ጥንቃቄ ያልተለየውን ጥረት እያደረገ ይገኛል። በረት የሚንጠውን አመፀኛ በሬ ሌሎቹን እረፍት ሳይነሱ ነጥሎ ለማውጣት ባለ ብልሃት ይህ አሁን በክልሉ ቡድኑ ስቃይ የጠራበትን ህዝብ ህይወት ስለሚታደግ፣ ይህ ከጥንት ጀምሮ በቡድኑ እግር ስር እየተረገጠ ዛሬም ካፈና ነፃ መውጣት ያልቻለውን ማህበረሰብ ቢያንስ ነፃ አየር ስለሚያስገኝ፣ አሸባሪው ቡድን ደግሞ በሌላ የተለመደ የክፋት ስራው ተጠምዷል። ይህ እንዳይሳካ ወትሮም እንደሚያደርገው በክላሽ አልሆን ሲለው የፕሮፓጋንዳ ጥሩምባውን ያነሳል፣ አንስቷልም። በዚያም ከምድረገጽ ሊያጠፉህ ሊፈጁህ ነው እያለ የማደናገሪያ መርዙን ይነሰንሳል። ቀጥሎ የሚመጣው ውጡ ከጎኔም ተሰለፉ የሚል ውትወታ ሲሆን በዚህ ጥሪ አይኑን ለማሸት የሚሞክረው የጭካኔ እርምጃ ሰለባ ይሆናል። ይህ የቡድኑ ዘመን ጠገብ መገለጫ ቢሆንም ጀግናው የኢፌዴሪ መከላከያ ሰራዊትና ሙሉ የጸጥታ ኃይሉ ግን ለዚህ አጥፊ ኃይል ሌላ ዕድሜ ላለመስጠት እየሰሩ ይገኛሉ። መንግስትም ለችግሩ የፖለቲካ መፍትሄ ለመስጠት የሚደረገውን የሰላም ንግግር ጥረት በሙሉ እጁ መቀበሉን እያረጋገጠ የሀገሪቱን የግዛት አንድነት አደጋ ላይ ላለመጣል አስፈላጊውን የማስታገስ ስራ ማከናወኑን ይገፋበታል። ህዝቡም በተለይ ደግሞ የትግራይ ማህበረሰብ ከተሞችን ያለ ከፋ ሰዋዊ ቀውስ እየተቆጣጠረ ከሚገኘው መከላከያ ሰራዊት ጎን መቆም ይገባዋል። ቡድኑ ሲነካ የጮሁ ጩኸትም እንዲበራከት የሚያደርጉ የዓላማ ወንድሞቹ በተለይ እንዲህ ባለው ጊዜ ሊፈጽሙ የሚሰናዱለት ጥፋት የተስፋ ቆራጮች አካሄድ እንደሆነ በመረዳት ባለፉበት በተገኙበት ሁሉ ሊያስከትሉት የሚችሉትን ቀውስ ቀድሞ መከላከል አስፈላጊ ነው። ሁሉ ነገር እንዳለቀ ያልተረዳው የሽብር ቡድኑና ግብረ አበሮቹ ዜጎችን ሌላ የህይወት ዋጋ ማስከፈሉ ፋይዳ የሌለው መሆኑን መረዳት የሚችሉበት ትክክለኛ ወቅት ነው ይህ ጊዜ። መንግስትም በመግለጫው እንዳስታወቀው በትግራይ ክልል የሚገኙ የህብረተሰብ ክፍሎች ከጦርነት ቀጠና ራሳቸውን በማራቅ የቡድኑ ከንቱ ዓላማ መገልገያ ከመሆን መቆጠብ ይጠበቅባቸዋል። ለአሸባሪው ቡድን የማያልቅ የግል ጥቅም ሲሉ የታጠቁ አካላት ደግሞ ከውድ ነፍሳቸው በፊት እጃቸውን ሊሰጡ ይገባል። ከወደቁ መንፈራገጥ ትርፉ መላላጥ እንዲሉ መንግስት እስካሁን በተቆጣጠራቸው ከተሞች የሰብአዊ እርዳታ የሚገባባቸው መንገዶችን እየከፈተ ይገኛል። ይህንን ግጭትና መዘዙን ያስከተለው አሸባሪው ህወሓት ቢሆንም መንግስት ደግሞ ግቡ ተጋጭቶ ከማሸነፍም ወዲያ ለዜጎች ጠብ የሚል ፋይዳ መፍጠር ነው። ይህንን ታሳቢ በማድረግ በህብረት ሰርቶ ፊትን ይህንን ሊቀይር ወደሚችል የሀገር ልማት ማዞር የሁሉም ዜጋ ቀዳሚ ትኩረት ሊያገኝ ይገባዋል።
በዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ሀሳብና ማብራሪያ እንዲያጋሩን አቶ ኃይለማርያም ተመስገን ጠበቃና የሕግ አማካሪ ናቸው። እዚህ ስቱዲዮ ጋብዘናል። ስለመጡልን ከልብ አመሰግናለሁ።
እንኳን ደህና ቆያችሁ ጌታቸው።
መልካም። መንግስት እንግዲህ በተለይ የሀገር ሉዓላዊነትን ለማስጠበቅ የመከላከል እርምጃ እየወሰደ መሆኑ የሚታወቅ ጉዳይ ነው። እንደው ይሄ እንደው ከመሰረቱ የሀገርን ሉዓላዊነትና የግዛት አንድነት ከማስጠበቅ ህገ መንግስታዊ ኃላፊነት አኳያ እንደው እንደምን ይታያል የሚለውን ጉዳይ እናስቀድም።
እንግዲህ ያው ይሄ ጦርነት አንደኛው ያስከተለው የጋረጠው አደጋ የሀገርን አንድነትና ሉዓላዊነት አደጋ ላይ የጣለ ጦርነት እንደሆነ ይታወቃል። በተደጋጋሚም እንደታየው የሽብር ቡድኑ ከኢትዮጵያ ታሪካዊ ጠላቶችም ጋር አብሮ የሚሰራ ቡድንም እንደሆነ ይታወቃል። ከዚህም አልፎ ደግሞ የሀገር አንድነትን አደጋ ላይ የጣለ የግብም ዓላማም ያለው ቡድን መሆኑም ይታወቃል። ያው በአደባባይ ሀገር እናፈርሳለን የሚሉ ተደጋጋሚ ንግግሮችና መግለጫዎችንም ስንሰማ ስለነበር ማለት ነው። ከድርጅቱ ከተነሳበት ግብና ዓላማም አንጻርም ጭምር እንደዚሁ። ስለዚህ ይህን ጦርነት በድል ማጠናቀቅ የሀገር አንድነትን የማረጋገጥ ጉዳይ እንደሆነ፣ የሀገር ሉዓላዊነትንም ደግሞ የማስከበር ጉዳይ እንደሆነ ሊያጠያይቅ የሚችል ጉዳይ አይደለም። አሁን በሀገር መከላከያ ሰራዊትና በጥምር ጦሩ እየተወሰደ ያለው የመከላከል እርምጃና እየተገኘ ያለው ውጤትም ደግሞ ይህንን ግብ በጥሩ ሁኔታ እያሳካ ለመሆኑ የሚያጠራጥር አይደለም። ጌታቸው።
አዎ፣ የሽብር ቡድኑ በወረራ ይዟቸው በነበሩ ቦታዎችም ይሁን በግፍ በዚህም በዛም ሰዎችን በሚያተራምስባቸው አካባቢዎች ላይ መንግስት የተወሰኑ ቦታዎችን እንደተቆጣጠረም ተገልጿል እና በእነዚህ በተቆጣጠራቸው የትግራይ አካባቢዎች ለዜጎች ሰብአዊ እርዳታዎችን ለማድረስም እየተጋ ነው የሚገኘው። ይሄ እንደው የትግራይ ሕዝብን ከሽብር ቡድኑ ነፃ የማውጣትና አስፈላጊ የሆኑ ድጋፎችን የማድረስ ኃላፊነቱን ከመወጣት አኳያስ እንዴት ይታያል የሚለው ጉዳይ።
አዎ፣ እንግዲህ ያው የመንግስት መግለጫዎችም እንዳሳዩትኝ ይሄ የመከላከል ዘመቻ ተደራራቢ ግቦች ያሉት ነው። አንደኛው ቅድም ያልነው የሀገር ሉዓላዊነትና አንድነትን የማረጋገጥ ጉዳይ ነው። ሁለተኛው የሚገባው እና በተደጋጋሚም በመንግስት ላይ ለክስና ለውንጀላ ጥቅም ላይ ሲውል የነበረው የሰብአዊ ድጋፍ አቅርቦት በተሟላ ሁኔታ ሊቀርብ የሚችልበትን እድል የመፍጠርም ጉዳይ ነው። እንደምናስታውሰው እስካሁን በአፋር በኩል ነው እርዳታ ሲገባ የቆየው። አሁን በጎንደር ሽሬ መስመርና በቆቦ አላማጣ መንገድም እንደዚሁ ዝግጅት እየተደረገ ለመሆኑ መንግስት ማረጋገጫ ሰጥቷል። ይሄ ላለፉት 2 ዓመታት ከፍተኛ ተጋላጭ ሆኖ ለቆየው በግጭቱ አካባቢ ላለው የህብረተሰብ ክፍልም ሆነ ለትግራይ ህዝብ ተጨማሪ መልካም አጋጣሚዎችን ይዞ የሚመጣና ያሉትንም የሰብአዊ እርዳታዎች በአግባቡ ለማድረስ የሚያስችል እድል የሚፈጥር ነው። ከዚህ ባለፈ ደግሞ የመሰረታዊና ማህበራዊ አገልግሎቶችን የማቅረብ ግዴታም አለበት መንግስት። የትግራይ ህዝብም እነዚህንን መሰረታዊ ማህበራዊ አገልግሎቶች የማግኘት መብት አለውኝ። ይህንን መንግስት ይህን ግዴታውን እንዲወጣ፣ የትግራይ ህዝብም ይህንን መብቱን እንዲያገኝ ለማድረግ ይሄ የሽብር ቡድን ከትግራይ አካባቢ የማጽዳት ስራ ግዴታ ነው የሚሆነውኝ እና ተደራራቢ ግቦችን የሚያሳካ ዘመቻ ነው። ይሄም ይሳካል የሚል እምነት አለኝ በግሌ ማለት ነው።
አዎ፣ መንግስት በተቆጣጠራቸው የትግራይ አካባቢዎች ንጹሐን ዜጎች ጉዳት እንዳይደርስባቸው መከላከያው የሆነን ጥምር ጦሩ በጥብቅ ዲሲፕሊን እየተንቀሳቀሰ እንደሆነም ተገልጿልና ይሄ እንደው ንጹሐን ዜጎች የከፋ ጉዳት እንዳይደርስባቸው ከማድረግ መንግስታዊ ኃላፊነት አኳያስ እንዴት ይታያል?
ትክክል ነው። የመንግስት ኃላፊነት አንደኛ ይሄ ዘመቻ በሚካሄድበት ጊዜ ንጹሐን በጦርነቱ ተጠቂ እንዳይሆኑ፣ እንዳይጎዱ የማረጋገጥ ኃላፊነትና ግዴታ አለበት። ይሄን ግዴታ ለመወጣት እንግዲህ እስካሁን እንዳየነው በየትኛውም ከተሞች ላይ የተደረገ ጦርነት የለም። ጦርነቶቹ ከከተማ ውጪ ነው የተደረጉትኝ። ከተሞቹም ሲያዙ በየትኛውም ከተሞች ላይ ያለምንም ጦርነት ነው እነዚህ የተወሰኑ ከተሞች ተይዘዋል እስካሁንና ይሄ የንጹሐንን ደህንነት ለማረጋገጥ በበቂ ዝግጅት እና ስራ የነበረ መሆኑን እና ውጤቱም ደግሞ ከተሞች ላይ ምንም አይነት ግጭት ሳይደረግና ንጹሐንንም ተጋላጭ ሳያደርግ ዘመቻው እየተካሄደ እና እየተመራ እንደሆነ የሚያሳይ ነው። ከመጀመሪያው ዙር የነበረው፣ በሁለተኛውም ዙር ጊዜ የነበሩ ክፍተቶችና ጉድለቶች በብዙ መልኩ የታረሙበት አጋጣሚ እንዳለ ማየት የሚቻል ይመስለኛል በዚህኛው አጋጣሚ ማለት ነው።
አዎ፣ እንደው በዚህ አጋጣሚ በተለይ የትግራይ ህዝብ በቀጣይ ምን ማድረግ አለበት ይላሉ? በተለይ ይሄ የህግ ማስከበር ዘመቻም ስኬታማ በሆነ መንገድ መከናወን እንዲችል ከዚህም ባሻገር ደግሞ ከሌሎች ኢትዮጵያውያንስ ምን ይጠበቃል ይላሉ?
እንግዲህ በዚህ ጉዳይ ላይ የመላው የኢትዮጵያ ሕዝብም ሆነ የትግራይ ሕዝብ ኃላፊነት አለበት። የመጀመሪያው ነገር በዚህ የህግ የዚህ የሉዓላዊነትን የማረጋገጥ እና የሀገር አንድነትን የማረጋገጥ ዘመቻ ሂደት ውስጥ የትግራይ ሕዝብም የድሉ ባለቤት መሆኑን ማሳየት ያስፈልጋል። ከሌላው ኢትዮጵያዊ፣ ከሁሉም የኢትዮጵያዊ። የትግራይ ሕዝብም ደግሞ ይህ አጋጣሚ ለረዥም ጊዜ ላለፉት 2 ዓመታት ከመሰረታዊና ማህበራዊ አገልግሎቶች ውጪ የሆነባቸው አጋጣሚዎች ተፈጥረዋል። ሰፊ ለሆኑ የሰብአዊ ቀውሶች የተጋለጠበት እድል ነበረ። በማያቋርጥ የወታደራዊ ምልመላ በማስገደድም የማሰለፍ እነዚህ የመሳሰሉ ነገሮች በጣም አስቸጋሪ በሆኑ ሁኔታ ውስጥ የቆየ ህዝብ መሆኑ ይታወቃል። ስለዚህ ከነዚህ አስቸጋሪ ሁኔታዎች ውስጥ ራሱን ነጻ የሚያወጣበትም እድልና አጋጣሚም ነው። ይህንን ሌላው ኢትዮጵያዊም ደግሞ ሁሉም ኢትዮጵያውያን አካባቢውና በአካባቢው የሚኖረው የህብረተሰብ ክፍል የቆየበትን አስቸጋሪ ሁኔታ በመረዳት በሚቻለው ሁሉ ድጋፍ ማድረግ ያስፈልጋል። የትግራይ ላይ ያለው ህዝባችንም ደግሞ አጋጣሚውን ለሌላ ዙር ቀውስ እንዳይዳረግ የበኩሉን ከህብረተሰቡ የሚጠበቀውን ድጋፍና ትብብር ለመንግስትም፣ ለመንግስት የጸጥታ ኃይሎችም ሆነ ለመንግስት አሁን አስከትሎ የሚያከናውናቸው ተግባራት ይኖራሉ የሚል እምነት አለኝ። ምክንያቱም እስካሁን በዲፕሎማሲውና በወታደራዊ መስኩ ትልልቅ ድሎች ተገኝተዋል። የሚቀረው ፖለቲካዊ የሆነውን ድል ማምጣት ነው። ይሄ የፖለቲካዊ ድል የትግራይን ህዝብ የዚህ ድል እኩል ባለቤት በማድረግ የሚገኝ ነው። ስለዚህ ያን ለማድረግ ደግሞ ሙሉ የትግራይን ህዝብ ድጋፍና ትብብር ያስፈልገዋል። ይሄ ለማምጣት የሚያስችል ዝግጅትና ስራ ይኖራል ብዬ ገምታለሁ። ይሳካል የሚልም ተስፋ አለኝ። ጌታቸው፣
መልካም። አቶ ኃይለማርያም ተመስገን ጠበቃና የህግ አማካሪ ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። መልካም ምሽት ጌታቸው።
መልካም ምሽት።